ጌታ ስም አነባለሁ። እንደዚህ ይላል፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስካሁን ይናገራል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ። አሜን። በእምነት የሚገኝ ጽድቅ ወራሽ ሆነ። ኢየሱስ ጌታ ነው። በእምነት የሚገኝ ጽድቅ ወራሽ እስኪ ሆነ በሉ። እስኪ አልቀርም በሉ። ደግማችሁ አልቀርም በሉ። በእምነት እቀጥላለሁ። ተናገሩ። አልቀርም፣ በእምነት እቀጥላለሁ። እስኪ ደግማችሁ አልቀርም በሉ። በእምነት እቀጥላለሁ። አልቀርም፣ በእምነት እቀጥላለሁ። የሚያስቀር ነገር፣ የሚያዘገይ ነገር፣ ወደ ኋላ የሚጎትቱ ነገሮች፣ ተስፋ የሚያስቆርጡ ነገሮች አሉ። ከበባው ብዙ ነው፣ ግን ደግሞ አማኝ ይቀጥላል። አማኝ ምን ይሆናል? የሚያምን ሰው ምን ይሆናል? እምነቱ በእግዚአብሔር ላይ የሆነ ሰው ምን ይሆናል? እግዚአብሔርን ተስፋ የሚያደርግ ሰው ምን ይሆናል? አማኝ ሰው ምን ይሆናል? እስኪ አልቀርም በሉ፣ እቀጥላለሁ፣ በእምነት ወደፊት እሄዳለሁ። ኢየሱስ ጌታ ነው። ምንድን ነው? ተስፋ የምናደርግ፣ የምንጠብቅ፣ እንደምንፈጸም የምናረጋግጥበት ነው። ኢየሱስ ጌታ ነው። በዚህ ስፍራ መጽሐፍ ሲናገር ቁጥር 2 ላይ እንደዚህ ይላል፣ ለአባቶችም የተመሰከረላቸው በዚህ ነው። በምን? በእምነት። ለአባቶች የተመሰከረላቸው በምንድን ነው? እስኪ በእምነት ነው በሉ። ለአባቶች የተመሰከረላቸው በእምነት ነው። ያልታየውን፣ በአካባቢው የሌለውን፣ ገና ያልተፈጠረውን በእምነት እንደሚወርሱ፣ በእምነት እንደሚደርሱ፣ በእምነት እንደሚቀጥሉ፣ በእምነት ኪዳናቸው እንደሚፈጸም አባቶች አመኑ። እግዚአብሔር እንዳዩ እንደተናገራቸው እንደዛው አደረገላቸው። ዛሬ ማታ የአባቶች እምነት ያለው ሰው አለ? አባቶች አምኖ እንደወረሱ አምናለሁ ይወርሳለሁ የሚል ሰው አለ? ዛሬ ማታ በኢየሱስም ትወርሳላችሁ። በጌታ በኢየሱስም ከኪዳናችሁ ትገናኛላችሁ። ዛሬ ማታ ትቀጥላላችሁ። ዓለማት በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ሁሉ ከማይታይ ነገር፣ ኢየሱስ ጌታ ነው። ሰማይ ከማይታይ ነገር፣ ምድር ከማይታይ ነገር፣ ተራራ ከማይታይ ነገር፣ ሸለቆ ከማይታይ ነገር፣ ይሄ አፈር ከማይታይ ነገር እንደመጣ በእምነት ኢየሱስ ጌታ ነው። እናምናለን። ዛሬ ሰማይና ምድር ተፈጠረው ብለህ ብቻ አትቀርም። ኢየሱስ ጌታ ነው። የማይታየውን፣ ያልተጨበጠውን፣ የምትጠብቀውን ዛሬ በእምነት ትወርሳለህ። ዛሬ በእምነት ትገባበታለህ። ዛሬ በእምነት ትድናለህ። ዛሬ በእምነት ታመልጣለህ። ዛሬ ማታ በእምነት ትሻገራለህ። በእምነት፣ በእምነት። ቁጥር ላይ እንደዚህ ይላል፣ ሄኖክ ሞትን እንዳያይ፣ ምንን እንዳያይ? እስኪ ሞት በሉ። ሞትን እንዳያይ በእምነት ተወሰደ። ኢየሱስ ጌታ ነው። አይገርምም? ሄኖክ ምንን እንዳያይ? ሞትን እንዳያይ። ዘፍጥረት ምዕራፍ 5ን ሄዳችሁ ስታዩ ሄኖክ በክፉ ዓለም ውስጥ እየኖረ፣ በአመፀኛ ዓለም ውስጥ እየኖረ 65 ዓመት ኖረ ይልና ምዕራፍ 5 ላይ ማቱሳላን ወለደ ይላል። ከዛ በኋላ ከ65 ዓመት በኋላ ማቱሳላን ከወለደ በኋላ አካሄዱን ከእግዚአብሔር ጋር አደረገ። ኢየሱስ ጌታ ነው። ሄኖክ 65 ዓመት ኖሮ ማቱሳላን ወልዶ፣ መጽሐፍ ቅዱሳችን ውስጥ ረዥም ዓመት የኖረ ሰው ማን ነው? መጽሐፍ ቅዱስ ስለ ማቱሳላ ሲናገር 969 ዓመት ኖረ ይልና ሞተ ይላል። ምን ሆነ? ምን ሆነ? ሞተ። እዚህ ጋር ስትመጡ አባቱ ሄኖክ 65 ዓመት ኖረ ይልና አካሄዱን ከእግዚአብሔር ጋር አደረገ። ከዛ 300 ዓመት ኖረ ይላል። ኢየሱስ ጌታ ነው። አካሄዱን በክፉ ዓለም ውስጥ፣ በጨለማ በተሞላ ዓለም ውስጥ፣ በአመፀኛው ዓለም ውስጥ፣ በኃጢአተኛው በበደለኛው ዓለም ውስጥ እየኖረ ሄኖክ አካሄዱን 300 ዓመት፣ 3 ዓመት አይደለም ያልኩት፣ 3 ሳምንትም አይደለም፣ 3 ወርም አይደለም፣ 3 ቀንም አይደለም፣ 300 ዓመት አካሄዱን ከእግዚአብሔር ጋር። ኢየሱስ ጌታ ነው። ከዛ በኋላ ሄኖክ 300 ዓመት ሲኖር እኔ አልሞትም ይላል። ኢየሱስ ጌታ ነው። እኔ አፈር አልሆንም ይላል። በእምነት እኮ ነው። ሄኖክ ስለ ዕድል አይጨነቅም። ሄኖክ ስለ መቃብር ቦታ አይጨነቅም። ምክንያቱም እምነቱ ምንድን ነው? አልሞትም። ኢየሱስ ጌታ ነው። እስኪ ዛሬ ማታ በሉ፣ አልሞትም፣ እቀጥላለሁ። አልሞትም፣ እቀጥላለሁ። እምነት እኮ ነው። ሄኖክ የሚያምነው አልሞትም። ኢየሱስ ጌታ ነው። ሌሎቹ የሞቱ፣ አዎ፣ አባቱ ሞቷል፣ ሞቷል። አክስቱ ሞታለች፣ ሞታለች። አጎቱ ሞቷል፣ ሞቷል። ሌሎች ወንድሞቹ እህቶቹ ሞቷል፣ ሞቷል። ሄኖክ ግን እምነቱ ምንድን ነው? አልሞትም። ኢየሱስ ጌታ ነው። ዛሬ በጌታ በኢየሱስ ስም ስለ ሞት የምትጨነቁ ሰዎች አላችሁ። ስለ መቃብር የምትጨነቁ ሰዎች አላችሁ። መቃብር መቃብር የምታያችሁ ሰዎች አላችሁ። እግዚአብሔር ዛሬ ማታ ለሚያምኑት ማስቀጠል ይችላል። ሌላው ካጠገቡ የሞተ እሱ በእምነት ነው፣ እኔን አፈር አይበላኝም ይላል። በጌታ በኢየሱስ ስም ያለ ጊዜ አፈር አይበላችሁ። ያለ ጊዜ አፈር አትበሉ። ያለ ጊዜ ሞታችሁ አትቀበሩ። ያለ ጊዜ ነገራችሁ ባጭር አይቀርም። በጌታ በኢየሱስ ስም ትቀጥላላችሁ። እስኪ አልቀርም በሉ፣ እቀጥላለሁ። እና ሄኖክ ሞትን እንዳያይ በእምነት ምን ሆነ? ተወሰደ። ምን ሆነ? እስኪ ተወሰደ በሉ። ሄኖክ ሞተ የሚል መጽሐፍ የለም። ምክንያቱም ሰውየው 300 ዓመት ሙሉ ከእግዚአብሔር ጋር አካሄዱን አድርጎ፣ እግዚአብሔርን እያመነ፣ እግዚአብሔርን እየተከተለ፣ ከአመፃ ጋር ሳይተባበር፣ ከተንኮለኞች ጋር ሳይተባበር፣ ከዝሙት ጋር ሳይተባበር፣ ከሌቦች ጋር ሳይተባበር፣ ከነፍሰ ገዳዮች ጋር ሳይተባበር ሄኖክ 300 ዓመት ሙሉ አካሄዱን ከእግዚአብሔር ጋር አደረገና እኔ እንደማንም ሰው አልሞትም። እኔ እንደማንም ሰው መንገድ ላይ አልሞትም። ምክንያቱም ሲባል ሄኖክ እግዚአብሔርን አምኗል። ሄኖክ እግዚአብሔርን መስሏል። ሄኖክ በእግዚአብሔር ፊት ሞገስ አግኝቷል። ሄኖክ እግዚአብሔር ወደ እሱ ሲመለከት ጻድቅ ሆኖ አግኝቶታል። ኢየሱስ ጌታ ነው። ማን ምን ሆኖ አግኝቶታል? ጻድቅ። ከዚህ የተነሳ እግዚአብሔር ሄኖክን ወሰደው። ሰውየው አይሞትም። እስኪ አልሞትም በሉ። እስኪ አልሞትም በሉ። አውጁ በሕይወታችሁ ላይ አልሞትም በሉ። በሽታ የሚያስጨንቃችሁ አላችሁ፣ ትሞታላችሁ እያለ በጆሮአችሁ የሚያውጅ አለ። ዛሬ ማታ አልሞትም በል እስኪ። ሄኖክ ሕይወቱ ሁሉ ሞት የሚባል ነገር አያውቅም። ሄኖክ ስለ ዕድል አይጨነቅም። ሄኖክ ማህበራዊ ህይወትን ሲያስብ እግዚአብሔርን እንጂ እድርን አያስብም። ወደ ቤተ ክርስቲያን ሲመጣ እኔ እዛ ቦታ ላይ ብሞት ጥሩ መቃብር፣ ጥሩ ቀባሪ ያገኛለሁ ብሎ አይጨነቅም። ምክንያቱም እሱ በእምነት እንደማይሞት እርግጠኛ ነው። ኢየሱስ ጌታ ነው። አሜን። እስኪ ስለ እድር አልጨነቅም በሉ። ህብረት ለማድረግ ስታስቡ እውነተኛ ህብረት ይሁን እንጂ፣ እግዚአብሔርን የሚፈራ ህብረት ይሁን እንጂ፣ እግዚአብሔር ያለበት ህብረት ይሁን እንጂ፣ የእግዚአብሔር እጅ የሚሰራበት ህብረት ይሁን እንጂ ስለ እድር አትጨነቁ። አሜን። እስኪ እኔ ተራ ሞት አልሞትም በሉ። እስኪ እኔ አልሞትም በሉ። እና ሄኖክ ተወሰደ። ለምን? እግዚአብሔር ፊት ጻድቅ ሆኖ ተገኝቷል። እግዚአብሔርን የሚፈራ ሰው ነው። እግዚአብሔርን የሚያከብር ሰው ነው። እግዚአብሔር ፊት ሞገስ አግኝቷል። በጌታ በኢየሱስ ስም ዛሬ ማታ ልጸልይላችሁ። እግዚአብሔር ፊት ሞገስ ይሁንላችሁ። እና ለሱ የተመሰከረለት መጽሐፍ ሲናገር ዕብራውያን ላይ እግዚአብሔር ወሰደው አልተገኘም ካለ በኋላ በእምነቱ እግዚአብሔርን ደስ አሰኝቶታል ይላል። ኢየሱስ ጌታ ነው። በምኑ? በእምነቱ እግዚአብሔርን ምን አድርጎታል? ደስ አሰኝቶታል። እርግጠኛ ሁኑ። እግዚአብሔር በእናንተ ከተደሰተ፣ ለእግዚአብሔር ደስታ ከኖራችሁ፣ በሕይወታችሁ እግዚአብሔር ደስ ካለው፣ በኑሯችሁ በመውጣት መግባታችሁ እግዚአብሔር ደስ ካለው፣ በአገልግሎታችሁ እግዚአብሔር ደስ ካለው፣ በስራችሁ እግዚአብሔር ደስ ካለው፣ በሀሳባችሁ እግዚአብሔር ደስ ካለው፣ በፍላጎታችሁ እግዚአብሔር ደስ ካለው፣ በዝንባሌዎቻችሁ እግዚአብሔር ደስ ካለው፣ እርግጠኛ ሁኑ፣ የእግዚአብሔር ሞገስ ለእናንተ ነው። ኢየሱስ ጌታ ነው። አሜን። እናንተ ዝም ብላችሁ አትሞቱ። እናንተ ተራ ሞት አትሞቱ። እስኪ አልሞትም በሉ። እድሜ ጠግባችሁ ትሞታላችሁ። አሜን። ምን ሆናችሁ? እድሜ ጠግባችሁ ታርፋላችሁ። እናንተ አትሞቱ። ኢየሱስ ጌታ ነው።